ፕሮግራሙ ለምን እንዳልተካሄደ፣ እነማን እንዳስከለከሉ እያንዳንዱን ነገር እኛ ደርሰንበታል፣ አውቀነዋል።
ሰላም ጤና ይስጥልኝ፣ እንደምናላችሁ የአሹ ዊነር ቤተሰቦች ሁሉ መልካም ነው ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ባሳለፍነው ሳምንት በዱባይ ሊካሄድ የነበረው የአፖስትል ይዲድያ ጳውሎስና የነቢይ እስራኤል ዳንሳ ትንቢታዊና ትምህርታዊ ኮንፈረንስ መሰረዙን ተከትሎ የተለያዩ ሰዎች ሀሳባቸውን በ social media እየገለጹ ይገኛሉ። ይህ ትንቢታዊና ትምህርታዊ ኮንፈረንስ ለምን ተሰረዘ? ምክንያቱስ ምንድን ነው የሚለው ነገር በብዙዎች ዘንድ አነጋጋሪ ነበረ። ይህ ኮንፈረንስ ብዙ ወጪ ወጥቶበታል። ብዙ እንግዶች ተጠርተውበት ነበር። ብዙ አገልጋዮችም በዱባይ ተገኝተው ነበረ። እስከ መጨረሻው ቀን ድረስ ይህ ፕሮግራም እንደሚካሄድ ሲነገር ነበር የቆየው። ባለቀ ሰዓት ግን ፕሮግራሙ እንደተሰረዘ ታውቋል። ይህንን ተከትሎ ታዲያ አፖስትል ይዲዲያም እስራኤል ዳንሳም እስከ ዛሬ ዝምታን መርጠው ነበር። ዛሬ አፖስትል ይዲዲያ ጳውሎስ በፌስቡክ live ቀርቦ ለምን እንደተሰረዘ የተወሰነ ማብራሪያ ሰጥቷል። ተከታተሉት።
በዚህ በዱባይ የነበረን ዋናው ፕሮግራማችን ኮንፈረንስ ለማዘጋጀት አልነበረም። ዋናው ፕሮግራማችን ጾም ጸሎት ለመያዝና በእግዚአብሔር ፊት ጊዜን ለመውሰድ ከመንፈሳዊ ልጄ ከሐዋርያ እስራኤል ዳንሳ ጋር ጾም ጸሎት ለመያዝ ነበረ ወደ ዱባይ ከተማ የመጣነው። ድንገት ያው የእግዚአብሔር ምሪት መጥቶለት ነበረ። እንግዲህ ለመንፈሳዊ ልጄ ለሐዋርያ እስራኤል ዳንሳ ፕሮግራም ማድረግ እንዳለብን እንደዛ የሚል ምሪት መጥቶልኛል የሚለውን ሀሳብ ሲያቀርብልኝ ተነጋገርንና ያው ፕሮግራሙን ለማድረግ ተንቀሳቀስን ማለት ነው። ያለውን ነገር በጣም ከፍተኛ ወጪ ነው ያወጣነው። ከኢትዮጵያ ብቻ ራሱ ወደ 20 የሚሆኑ አገልጋዮች ነው ያመጣነው። ከማንም ምንም የጠየቅነው ነገር የለም እና ከ20 የሚበልጡ አገልጋዮች ነው ከኢትዮጵያም እንዲመጡ ያደረግነው። የእነዚህ የሁሉንም አገልጋዮች እንግዲህ ወጪ ችለን የ plane ticket፣ እዚህ አልጋ፣ ምግባቸውን፣ እዚህ አዳራሽ፣ ሁለት አዳራሽ ነበረም ተነጋግረን የጨረስነው። ሁለት አዳራሽ ከፍለን በጣም ብዙ ወጪ ነው ያወጣነው ማለት ነው። እና ምክንያቱም ህዝቡ እንዲጠቀም በተደጋጋሚ ብዙ ጊዜ እዚህ ያሉ ወገኖች ብዙ ጥያቄ አቅርበዋል። ለምንድን ነው ኮንፈረንስ ማይዘጋጀው ብለው ማለት ነው። እና ከፍተኛ ብዙ ወጪ አውጥተን ነበረ ፕሮግራሙን ያዘጋጀነው። ሰዎች ከአሜሪካን፣ ከአውሮፓ፣ ከአውስትራሊያ፣ ከካናዳ፣ ከለንደን፣ ከተለያዩ አይነት የአረብ ሀገራት፣ በተለይ ደግሞ ከፍተኛ ህዝብ ከኤርትራ ምድር መጥተው ነበር፣ ገብተው ነበር። እና የሚገርማችሁ ነገር እስከ ሐሙስ ድረስ ፕሮግራሙን እንደምናደርግ ነው እኛ የምናውቀው። ምንም ሌላ የምናውቀው ነገር የለም። አዳራሹ የያዝንበት ቦታ አዳራሽ ፈቅደውልን ገንዘብ ከፍለንላቸው፣ ግን ልክ አርብ ቀን ፕሮግራሙ ሊጀምር ሲል ባለቀ ሰዓት ላይ ሐሙስ ላይ ፕሮግራሙ እንደማይደረግ ተነገረን ማለት ነው እንግዲህ። ስለዚህ እኔ ፕሮግራሙ አለመደረጉ አይደለም እኛን ያሳዘነን፣ ከተለያዩ አይነት ዓለማት ሰዎች መጥተው እንዳልኳችሁ ከኤርትራ፣ ከአሜሪካን ሀገር፣ ከአውሮፓ፣ ከለንደን፣ ከአውስትራሊያ፣ ከካናዳ ብዙ ሰው መጥቶ ተጉላልቶ ተሰቃይቶ በጣም የዚሁ ሀገር ደግሞ ተወላጆች የሆኑ በርካታ ህዝብ እንግዲህ የአበሻው ማህበረሰብ መጥቶ አዝነው ያው አልቅሰው ተጉላልተው ነው የሄዱት። እኛ እንደ ሰው በጣም ነው እንደ እግዚአብሔር ሰዎች ያዘንነው የህዝቡ መጉላላት፣ ህዝቡ እንዲጠቀም፣ ህዝቡ እንዲባረክ፣ ለህዝቡ ፈውስ በረከት እንዲሆን፣ ትውልድ ነፃ እንዲወጣ፣ ሰዎች ከጨለማ ወደ ብርሃን እንዲወጡ ከፍተኛ ወጪ አውጥተን ነበረ ፕሮግራሙን ያዘጋጀነው። እንግዲህ ፕሮግራሙ ሊደረግ አልቻለም። ምንድን ነው በአጭር ቃል አሁን እዚህ ጋር የምነግርህ የእግዚአብሔር ሰው፣ በዓለም ዙሪያ ሆናችሁም ጥያቄ የተፈጠረባችሁ ሰዎች ይሄ ፕሮግራም ለምንድን ነው ያልተደረገውበት ምክንያት ብላችሁ ጥያቄ ላደረባችሁ ሰዎች ካላችሁ ፕሮግራሙ ለምን እንዳልተካሄደ፣ እነማን እንዳስከለከሉ እያንዳንዱን ነገር እኛ ደርሰንበታል፣ አውቀነዋል። ግን አንዳንድ ጊዜ ምን አለ መሰላችሁ፣ እንደዚህ እንደዚህ ብለን አሁን እኔ ልናገር አልችልም።
ሁሉንም ጥያቄ እኛ መልሰን አንችልም። አንዳንድ ጊዜ እግዚአብሔር እንዲመልስ ለእግዚአብሔር የምንሰጠው ነገር አለ። ስለዚህ አሁን በዚህ እኔ ጊዜን ማጥፋት አልፈልግም። ይልቁኑ ለእናንተ በመጸለይ ነው ጊዜን ማሳለፍ የምፈልገው። ለዚህ ጥያቄ ራሱ እግዚአብሔር ይመልስ። ስለዚህ እኔ አሁን ለዚህ ጥያቄ መልስ አልሰጥም። ኤኬሌ እነ ኤኬሌ እንደዛና እንደዚህ ብዬ እኔ ምን አሁን ምንም ምለው ነገር የለም። ምንም ለዚህ ጉዳይ እኔ መልስ አልሰጥም። መልሱን ራሱ እግዚአብሔር ይስጥ። ለራሱ ለእግዚአብሔር ትተንለታል። ግን ምንድን ነው፣ ለተጉላላችሁ ሰዎች፣ ዋጋ ለከፈላችሁ ሰዎች በጣም ነው የምናዝነው። በሰፊው በእኛ ሚዲያዎች ላይ ጊዜ ወስደን እንነግራቸዋለን። ያለውን ነገር ሁሉ በቅርብ ጊዜ ውስጥ እናሳውቃቸዋለን። ይህንን ይመስላል። ይህን ጥያቄ ግን ለእግዚአብሔር እተውለታለሁ፣ ለእግዚአብሔር አደራ አሳልፌ እሰጣለሁ። ግን በተለያየ አይነት አቅጣጫ መታችሁ ዋጋ ከፍላችሁ አዝናችሁ አልቅሳችሁ የሄዳችሁ ሰዎች በጣም ይቅርታ። እግዚአብሔር መቼም መልካም አምላክ ነው። ሌላ ጊዜ ደግሞ በሰፊው እግዚአብሔር እንደሚክሳችሁ አምናለሁ። ጌታ ኢየሱስ አብዝቶ ይባርካችሁ።
ፕሮግራሙ አሁን ከዚህ በኋላ ፕሮግራሙ በዚህ ምድር ላይ እንደምታደርጉ ለተመልካቾች?
ያው ፕሮግራሙ መደረጉ አይቀርም፣ እናደርጋለን። ግን በእግዚአብሔር ጊዜ ይሆናል ማለት ነው። በሰፊው እናሳውቃችኋለን፣ እንነግራችኋለን ያለውን ነገር ፕሮግራሙ እናደርጋለን። ድጋሚ እንደዛ አይነት ስህተት የሚፈጠር ከሆነ ችግር የለውም። ያለውን ነገር በግልጽ እንነግራችኋለን። እንዳሁኑ ዝም አንልም ማለት ነው። ክብር ለኢየሱስ ይሁን።
ፕሮግራሙ ደግሞ ከሁሉም በላይ በጣም የገረመኝ በተለይ ከኛም ከአበሻም ይልቅ የአገሩ ሰዎች፣ እንደገና ደግሞ በጣም የገረመኝ ነገር እሱ ነው። ማለት እጅግ በጣም እየደወሉ፣ እስከ እኔም እየደወሉ ብዙ እንትን ነው፣ ህዝቡ በጣም ነው ዋጋ የከፈለው እና እንግዲህ እግዚአብሔር
የሚገርም ነገር እንደ አጋጣሚ ሰብሰብ ብለው መጥተው ነበረ። የዚሁ ሀገር local የሆኑ ሰዎች ቢያንስ 20 30 ከሚሆኑ ከአንድ ቤተሰብ ውስጥ እነዛን ሰዎች ከ20 30 ይበልጣሉ። ከሁሉም ነው አጋንንት ያወጣውላቸው፣ ጸለይኩላቸው፣ የተፈወሱ አሉ፣ ቀንበር ተሰበረላቸው። ቢያንስ በጣም አዘኑ። ፕሮግራሙ ባይደረግ እንኳን ጸልይልን ብለው ለእነዚህ ሰዎች ብርሃን በራላቸው። ቀላል ነገር አይደለም። ወደ 30 ከዛም ሊበልጡ ይችላሉ። ከሁሉም ነው ሰይጣን እየጮኸ የወጣው። ለሁሉም እጅ ጭኜ ጸለይኩላቸው። እግዚአብሔር ግን መልካም አደረገላቸው። በጣም ነው የተጽናኑት። በጣም ነው ልባቸው የተነካው። በጣም ነው በእግዚአብሔር ነገር የተባረኩት። ስለዚህ ወደፊት ለሚደረገው ፕሮግራም ከጎናችን እንደሚሆኑ፣ ማድረግ የሚችሉትን ነገር ሁሉ ማድረግ እንደሚችሉ ነግረውናል። ያው ግን በእግዚአብሔር ጊዜ ደግሞ ማድረጋችን አይቀርም ማለት ነው። ክብር ለኢየሱስ ይሁን።
ሐዋርያው ይዲዲያ ጳውሎስና ነቢይ እስራኤል ዳንሳ ባሳለፍነው ሳምንት በዱባይ ሊያካሂዱት የነበረው ኮንፍራንስ መሰረዙ የሚታወስ ነው። ይህንን ተከትሎ ታዲያ ከላይ እየሰማችሁት ቪዲዮ የተሰረዘበትን ምክንያት ሐዋርያው ይዲዲያ ጳውሎስ ለሕዝቡ ያሳወቀበትን ቪዲዮ ነው። የሆነ ሆኖ ሙሉ መረጃውን ያልተናገረ ሲሆንና ወደፊት በራሳቸው ሚዲያ ሙሉ መረጃውን የተሰረዘበትን ምክንያት እንደሚያሳውቁ ጠቁሞ ነው ያለፈው ማለት ነው። ከዚሁ ጋር በተያያዘ Apostle ይዲዲያ ጳውሎስ በዱባይ ሌላ ኮንፈረንስ እንደሚዘጋጅና ከተዘጋጀ በኋላ ለሕዝብ ይፋ እንደሚደረግም ጠቁሞ አልፏል። ምንም እንኳን ፕሮግራሙ ቢሰረዝም በፕሮግራሙ መሰረዝ ብዙዎች እንደተቆጩ ተናግሯል። እንደገና ደግሞ የዛው ሀገር ተወላጅ የነበሩ 20ና 30 የሚሆኑ ሰዎች ወደ እርሱ ጋር መጥተው አጋንንት ከነሱ ላይ እንዳስወጣላቸውና በፕሮግራሙ መቅረትም በጣም እንዳዘኑ ገልጸውለታል። ከዚህ በኋላም በዚህ በዱባይ ለሚካሄድ ፕሮግራም ድጋፍ እንደሚያደርጉ እንደገለጹለት በዚሁ በ live ፕሮግራሙ ላይ ተናግሯል። ሌላው ደግሞ ለብዙ ሰዎች መጸለይ እንደሚፈልግና ነገር ግን በአሁኑ ሰዓት እየሆነ ያለው ነገር የሚዲያ አጠቃቀም ማለት ነው። ያንን በመስጋት ማለትም ቆራርጠው ያልተገባ ሀሳብ ሊያውሉት እንደሚችሉ በመስጋት በ live ለመጸለይ እንደማይፈልግ ገልጿል።
በአካል ደግሞ በቅርብ ጊዜ በዱባይ ላይ ትልቅ crusade እናደርጋለን።
አሜን።
እግዚአብሔር መልካም ያደርጋል።
አሜን።
ወዳችኋለሁ፣ አከብራችኋለሁ። ጌታ ኢየሱስ ክርስቶስ ዘመናችሁን በሙሉ ይባርክ። ክፉ አይንካችሁ። I love you so much.
አሜን።
Thank you so much.
አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። መልካሙን ሁሉ እመኝላችኋለሁ። ተባረኩ።